የባህር ዳር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ተግባራዊ ያደረገው አዲሱ የትምህርት ጥራት ምዘና አሰራር በተማሪዎች ዘንድ እውቅና የሌለው በመሆኑ የዩኒቨርሲቲው የአራተኛ ዓመት የምህንድስና ተማሪዎች ቅሬታ አቀረቡ። ዩኒቨርሲቲው ተማሪዎች ዝግጅት እንድናደርግ መረጃ አልተሰጠንም ነው ያሉት። ዩኒቨርሲቲው በበኩሉ የተከተልኩት የትምህርት ጥራት ምዘና አግባብነት ያለው ነው ብሏል። ጉዳዩን የተመለከተው ዘጋቢያችን ስማቸው ሸቴ በጉዳዩ ላይ ተጨማሪ መረጃ ሊያደርሰን እዚህ ስቱዲዮአችን ነው የሚገኘው። እንደምን ዋልክ ስማቸው?
እንደምን ዋልክ ቻላቸው?
መልካም። ቀደም ሲል እንዳነሳ ነው እንግዲህ በተለይ ዩኒቨርሲቲው አራተኛ ዓመት ተመዛኝ የምህንድስና ተማሪዎች ዩኒቨርሲቲው አሁን ያቀረበው የምዘና ስርዓት እኛ የምናውቀው አይደለም፣ በጉዳዩ ላይ እንድንዘጋጅ መረጃ የለንም የሚል ቅሬታ አንስተው በዩኒቨርሲቲውና በተማሪዎች መካከል አለመግባባት ተፈጥሯል። ጉዳዩ አሁን ያለበት ሁኔታ ምንድን ነው? ለዚህ ያደረሳቸውና በቀጣይ ዩኒቨርሲቲው ምን መፍትሄዎችን አስቀምጧል?
አመሰግናለሁ ቻላቸው። የባህር ዳር ዩኒቨርሲቲ እንደ ሌሎች የሀገሪቱ ዩኒቨርሲቲዎች ሁሉ የትምህርት ጥራት ምዘና በየዓመቱ ይሰጣል። የምህንድስና ተማሪዎች 3 ዓመት ትምህርታቸውን ከተከታተሉ በኋላ ወደ አራተኛ ዓመት ሲሸጋገሩ ወደ ተግባር ልምምዳቸው ከመሄዳቸው በፊት የትምህርት ጥራት ምዘና ወይም holistic exam የምንለው አለ። እርሱን ይሰጣል። እንግዲህ ዩኒቨርሲቲው ከዚህ በፊት ለተማሪዎች የሚሰጥበት የምዘና አካሄድ ነበረ። ይህም እንግዲህ የተማሪዎች እንደ በውጤታቸው መሰረት በውጤት ደረጃ A፣ B፣ C እየተባለ እስከ F ድረስ ውጤታቸው ይመዘናል ማለት ነው። በዘንድሮ ዓመት የባህር ዳር ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት የምህንድስና ተማሪዎችን ከዚህ በተለየ ደግሞ አልፏል ወይም አላለፈም የሚል ስርዓት ልከተል ነው የሚል ነው ለተማሪዎች መረጃ ያስተላለፈው። ይህም ማለት እንግዲህ ከ150 እና ከዛ በላይ ያመጣ ተማሪ ወደ ቀጣዩ የተግባር ልምምድ ይሄዳል ማለት ነው። ከ50 በታች ያመጣው ተማሪ ደግሞ ለሌላ ፈተና ዝግጁ በሚሆንበት መልኩ ወይም ደግሞ re-exam የሚባለው ማለት ነው፣ ለሌላ ፈተና ዝግጁ እንዲሆን ይደረጋል ነው ያለው ዩኒቨርሲቲው። እንግዲህ ተማሪዎቹ ቅሬታቸው ምንድን ነው? ዩኒቨርሲቲው ከዚህ በፊት ተግባራዊ የሚያደርገውን ABC የሚለውን እስከ F ያለውን ስርዓት ይከተልና ዩኒቨርሲቲው ABCD ከሰጠ በኋላ እስከ FX የሚባል grade ወይም ደረጃ አለ። አዎ፣ እስከዚህ ያሉ ተማሪዎች ወደ ተግባር ልምምድ እንዲሄዱ አያግዳቸውም። አሁን ግን ዩኒቨርሲቲው አዲስ ይዞ መጣሁት ያለው አሰራር ደግሞ ከ50 በታች ያመጡ ተማሪዎች ወደ ተግባር፣ በነገራችን ላይ 50 የሚለው ዩኒቨርሲቲው ወደ 40 ዝቅ አድርጌዋለሁ ትምህርት ሚኒስቴር ባስቀመጠው ስታንዳርድ መሰረት ብሏል። እንግዲህ ከ40 በታች ያመጡ ተማሪዎች ለሌላ ጊዜ ዝግጅት እያደረጉ ዩኒቨርሲቲው መምህራን ድጋፍ አድርገውላቸው ለሌላ ፈተና እንዲዘጋጁ አድርጋለሁ፣ ሌላ እድል ይሰጣቸዋል ነው ያለው። ተማሪዎች ግን ከዚህ በፊት በተደረገው አካሄድ ነው መቀጠል ያለብን፣ ሌሎች ዩኒቨርሲቲዎችም ይህንን አላደረጉም የሚል ሀሳቦችን ነው
ተማሪዎቹ እያነሱ የሚገኙት።
አዎ፣ የዩኒቨርሲቲው ፕሬዚዳንት ዶክተር ባይሌ ዳምጤን ከዛሬ ከሰዓት በኋላ አነጋግረናቸው ነበር። የዩኒቨርሲቲው እንግዲህ ከዚህ በፊትም ተግባራዊ እያደረገው እንደነበር ነው የገለጹት። ነገር ግን የኢንዱስትሪዎች የምህንድስና ተማሪዎች ወደ ተለያዩ ኢንዱስትሪዎች ነው የሚሄዱና እነዚህ ተማሪዎች ደግሞ በብቃታቸው ዝቅተኛ ውጤት ያመጡ ተማሪዎች ራሱ ወደ ኢንዱስትሪዎች ይሄዳሉ። ስለዚህ እነዚህ ኢንዱስትሪዎች ደግሞ ግብረ መልስ በሰጡ መሰረት አሁን ደግሞ ይህንን አልፏል ወይም አላለፈውም የሚለውን ስርዓት መከተል ግድ ብሎናል ነው ያሉት። በነገራችን ላይ የቻላቸው የባህር ዳር ዩኒቨርሲቲ ከተማሪዎች ጋር የተለያዩ ውይይቶችን ካካሄደ በኋላ ተማሪዎች መፈተን አንችልም ወይም ደግሞ ከዚህ በፊት ተግባራዊ በሚደረገው መሰረት ነው መፈተን ያለብን ብለው በማለታቸው የተነሳ ዩኒቨርሲቲው አሁን ተማሪዎቹ ከ1400 በላይ ናቸው ግቢውን ለቀው እንዲወጡ ትዕዛዝ አስተላልፈዋል። ዛሬ ከሰዓት በኋላም እኛም እንደተመለከትነው ተማሪዎቹ በሰላማዊ መንገድ ወደ የዘመዶቻቸውና ወደ ሀገራቸው ለመመለስ ሻንጣቸውን ይዘው ከግቢ ሲወጡ ተመልክተናል። የባህር ዳር ዩኒቨርሲቲ ፕሬዚዳንት ዶክተር ባይሌ ዳምጤን የመጨረሻ ውሳኔ ምንድን ነው የሚሆነው ብለን ነበር። እንግዲህ ዩኒቨርሲቲው የተለያዩ ምርመራዎችን ያደርጋል ከምሁራን ጋር ከመምህራን ጋር። ሚስጥሩ ምንድን ነው? ተማሪዎች አንፈተንም ያሉበት ይህንን የምዘና ስርዓት አንከተልም ያሉበት ጉዳይ ምንድን ነው የሚለውን ጉዳይ መርምሬ የሚቀጥለውን መረጃ ወይም የመጨረሻ ውሳኔ ደግሞ ይፋ አደርጋለሁ የሚል ሀሳብ ነው የሰጠው። ቻላቸው እንግዲህ የዚህን ዝርዝር ጉዳይ በነገው የዜና እወጃችንም ይዘነው እንቀርባለን።
አመሰግናለሁ ስማቸው ላደረስከን መረጃዎች። መልካም ምሽት ይሁንልህ።
አመሰግናለሁ።